ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የአዲስ አበባ ከተማ ንግድ ቢሮ በመርካቶ ጉዳይ ወደኋላ አልመለስም ብሏል። ከፍተኛ ቁጥር ያላቸው የቁጥጥር ቡድኖችንም አሰማርቷል። ዝርዝር መረጃውን እምነግራችሁ ነው የሚሆነው። አዲሱ የባንክ አዋጅ ለብሔራዊ ባንክ የሰጠው ሰፊና ፍጹም ስልጣን አነጋጋሪነቱ ቀጥሏል። ከህገ መንግስቱ ጋር የተጋጨ ነው እየተባለው እነዚህ ሁለት መረጃዎችን የማቀርብላችሁ ነው የሚሆነው። አብራችሁ እንድትቆዩና እንድትሰሟቸው እጋብዛችኋለሁ። በመርካቶ ገበያ ያደረሰኝ የሚሸጡ ነጋዴዎችን በተለይ አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት በማድረግ ቁጥጥር የሚያደርጉ ከ3 እስከ 5 አባላት የያዙ 58 ቡድኖች መሰማራታቸው ተገልጿል። በግዙፉ የገበያ ስፍራ መርካቶ ንብረት ይወረሳል የሚል መረጃ መሰራጨቱን ተከትሎ ውዝግብ ተፈጥሮ ነበረ። የአዲስ አበባ ከተማ ንግድ ቢሮ በዕለቱ የተከሰተውን አለመረጋጋት በተመለከተ ባወጣው መግለጫ በመርካቶ ህገወጥ ነጋዴዎች ላይ ቁጥጥር ከማድረግ ያለፈ ንብረት የመውረስ እርምጃ እንዳልተወሰደ በመግለጽ ማህበረሰቡ እንዲረጋጋ አሳስቦ ነበር። ጉዳዩን በተመለከተም የአዲስ አበባ ከተማ ንግድ ቢሮ የህዝብ ግንኙነት ኃላፊ የሆኑት አቶ ሰውነት አየለ ከዚህ በፊትም በመርካቶ በህገወጥ ነጋዴዎችና በህገወጥ ግብይት ላይ ቁጥጥር እንደሚደረግ አስታውሰው ሰሞኑ የተጀመረው የቁጥጥር እርምጃ ለየት የሚያደርገው አዳዲስ ተቆጣጣሪዎች እንዲሰማሩ መደረጉ ብቻ እንደሆነ ገልጸዋል። ከዚህ ቀደም በመርካቶ ገበያ ቁጥጥር እንዲያደርጉ የተሰማሩ ተቆጣጣሪዎች ከነጋዴዎች ጋር በመላመድና ጉቦ በመቀበል ወቀሳ ይቀርብባቸው ስለነበረ ቀደም ሲል የነበሩትን የቁጥጥር ባለሙያዎች ሙሉ በሙሉ ከዚህ ስራ እንዲወጡ በማድረግ በአዲስ መተካታቸውን አስረድተዋል። አዲሶቹ ተቆጣጣሪዎችም ከዩኒቨርሲቲ የወጡ ምሩቃን መሆናቸውን የተወሰነ ስልጠና ወስደው እንዲሰማሩ መደረጉን ነው የጠቆሙት። እነዚህ ከዩኒቨርሲቲ የወጡ ምሩቃን የተወሰነ ስልጠና ወስደው ከአንድ ልምድ ያለው ተቆጣጣሪ ጋር በማጣመር ከ3 እስከ 5 አባላትን በያዙ 58 ቡድኖች ተዋቅረው መሰማራታቸውን ነው የተናገሩት። እነዚህ ቡድኖች በተመደቡባቸው አካባቢዎች ያለደረሰኝ ግብይት የሚፈጽሙ ነጋዴዎችን በመለየት እስከ 100,000 ብር ቅጣት ያለው እርምጃ እንዲወስዱ ኃላፊነት የተሰጣቸው መሆኑን፣ በተመደቡባቸው አካባቢዎች ለሚፈጸሙ ህገወጥ ግብይቶች ተቆጣጣሪዎቹ ኃላፊነት እንደተጣለባቸው ነው ያስረዱት። ኃላፊው አክለውም ከዚህ ቀደም በችርቻሮ ንግድ ላይ የተሰማሩ ነጋዴዎች ላይ ብቻ ትኩረት ያደርግ የነበረውን የቁጥጥር ስርዓት በመለወጥና በማስፋት ከአምራቾች፣ አከፋፋዮችና አስመጪዎችን አካቶ ወደ ታች እስከ ችርቻሮ ነጋዴዎች እንዲወርድ መደረጉን ነው ያብራሩት። ሰኞ ዕለት የተጀመረው ጥብቅ ቁጥጥር እስካሁን ድረስ ምን ያህል ነጋዴዎች እንደተቀጡ ለቀረበላቸው ጥያቄ አሃዛዊ መረጃ እንደሌላቸው ገልጸዋል። ጥብቅ የተባለው ቁጥጥር ከመጀመሩ አስቀድሞ ከመርካቶ ነጋዴዎች ጋር በተለይም በችርቻሮ ንግድ ከተሰማሩት ጋር ውይይት ተደርጎ እንደነበረ ያስታወሱት ኃላፊው በውይይቱም በችርቻሮ ንግድ የተሰማሩ ምርቶችና ሸቀጦችን ከአስመጪዎች፣ ከአምራቾችና ከአከፋፋዮች በሚረከቡበት ወቅት ደረሰኝ እንደማይሰጧቸው ማሳወቃቸውን ገልጸዋል። ይህንን መሰረት በማድረግ በመርካቶ ገበያ ዋና አከፋፋዮች፣ አምራቾችና አስመጪዎች ላይ ትኩረት ያደረገ ጥብቅ ቁጥጥር እንዲደረግ መወሰኑን፣ በመስከረምና በጥቅምት ወራትም በምርት መነሻዎች ላይ ማለትም አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት ያደረገ ቁጥጥር ሲደረግ መቆየቱን ነው የጠቆሙት። ይሁን እንጂ ከሰሞኑ የተጀመረውን የቁጥጥር ስራ ተከትሎ ተቆጣጣሪ አባል መስለው የማጭበርበር ድርጊት የጀመሩ ሰዎች ስለመኖራቸው ጥቆማዎች መድረሳቸውን የገለጹት አቶ ሰውነት ይህንን ለመከላከል ደግሞ ነጋዴዎችና ሸማቾች ጥቆማ የሚሰጡበት 775 ነፃ የስልክ መስመር መዘጋጀቱን አስረድተዋል። አክለውም የንግድ ቢሮ ያሰማራቸው የቁጥጥር ባለሙያዎች ሱቅ ውስጥ እንደማይገቡና ሽያጭ ብቻ እንደሚቆጣጠሩ ነው ኃላፊው የገለጹት። ውድና የተከበራችሁ ፕሮግራም ተከታታዮች በዚህ ጉዳይ ላይ ያላችሁን ሐሳብ በ comment መስጫ ቦታው ላይ አካፍሉኝ፣ ተወያዩበት። ወደ ሁለተኛው መረጃ ሳልፍ የብሔራዊ ባንክ ውሳኔ በፍርድ ቤት እንደማይሻር የሚገልጽ አዲሱ የባንክ አዋጅ ህገ መንግስታዊ ጥያቄ አስነስቷል። በባንክ ዘርፍ የውጭ ባለሀብቶች እንዲሳተፉ ተሻሽሎ በቀረበው የባንክ ስራ ረቂቅ አዋጅ ላይ የሞግዚት አስተዳደርን በተመለከተ የኢትዮጵያ ብሔራዊ ባንክ ውሳኔ በማንኛውም ፍርድ ቤት ውሳኔ እንደማይሻር የሚገልጽ አንቀጽ መያዙ ህገ መንግስታዊ መብትን የሚጋፈን የሚል ጥያቄ ተነስቶበታል። ይህ ጥያቄ የተነሳው የህዝብ ተወካዮች ምክር ቤት የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ የብሔራዊ ባንክና የባንክ ስራ ረቂቅ አዋጆች ላይ ሰኞ ህዳር 2 ቀን 2017 ከሚመለከታቸው ባለድርሻ አካላት ጋር የአስረጅ ውይይት ሲያካሄድ ነው። በብሔራዊ ባንክ በተወሰነ የሞግዚት አስተዳደር ሹመት፣ በባንክ ፈቃድ ስረዛና በንብረት አጣሪ ሹመት ምክንያት በሚደርስ ጉዳት ለአቤቱታ አቅራቢ አካል የገንዘብ ካሳ ሊከፈል ይችላል እንጂ የብሔራዊ ባንክ ውሳኔ በማንኛውም ፍርድ ቤት ውሳኔ አይሻርም የሚል አንቀጽ በረቂቅ አዋጁ ተካቶ መቅረቡ የህጋዊነት ጥያቄ አስነስቷል። በዚህ አዋጅ ለብሔራዊ ባንክ የተሰጠው ኃላፊነት ህገ መንግስቱንና በፍርድ ቤት የተሰጠውን ስልጣን እንዲሁም በህገ መንግስቱ አንቀጽ 37 የተደነገገውን ፍትህ የማግኘት መብት የሚጋፋና ድንጋጌውን የሚቃረን በመሆኑ እንዲስተካከል ነው ቋሚ ኮሚቴው የጠየቀው። ብሔራዊ ባንክ ወይም የባንኩ ዳይሬክተሮች፣ ስራ አመራር ወይም ወሳኝ የባለቤትነት ድርሻ ያላቸው ባለአክሲዮኖች የገንዘብ አስቀማጩን ጥቅም ጉዳት ላይ ሊጥሉ የሚችሉ ድርጊቶችን ፈጽመዋል ብሎ ካመነ የሞግዚት አስተዳደር ሊሾም እንደሚችል በዚህ አዋጅ ተካቷል። ረቂቁ ህገ መንግስታዊ መብትን ይጋፋል በማለት ቋሚ ኮሚቴው ላቀረበው አስተያየት የብሔራዊ ባንክ የባንክ ዘርፍ ዳይሬክተር የሆኑት አቶ ፍሬዘር አያሌው በሰጡት ምላሽ መነሻው ዓለም አቀፍ ልምድ መሆኑንና አንድ ባንክ ቀውስ ውስጥ በሚገባበት ወቅት በፍጥነት መፍትሄ መስጠት ወሳኝ ጉዳይ ነው ብለዋል። የአንቀጹ አስፈላጊነትም በዚህ ሂደት ውሳኔ ያገኙ ጉዳዮች በፍርድ ቤት ውሳኔ የሚቀለበሱ ከሆነ በቀጥታ የገንዘብ አስቀማጩንና የህዝቡን ጥቅም ስለሚጎዱ ነው ሲሉ አስረድተዋል። በእያንዳንዱ ጉዳይ ቁርጥ ያለ ውሳኔ ሲተላለፍ የሚያመጣው አደጋ በዚያው ልክ እንደሚጨምር ነው የተናገሩት። ቀውስ የገጠመው ተቋም ወሳኝ የሚባል የፋይናንስ ተቋም ከሆነ የደረሰው ኪሳራ ወደ መንግስት እንዳይመጣ በሚል ታሳቢ ተደርጎ የተካተተ አንቀጽ መሆኑን ነው የገለጹት። በተመሳሳይ በኢትዮጵያ ብሔራዊ ባንክ ረቂቅ ማሻሻያ አዋጅ ውስጥ ባንኩ ወርቅና ብር፣ የአገር ውስጥና የውጭ ምንዛሬ ኖቶችና ሳንቲሞች ወደ አገር ውስጥ ሲያስገባም ሆነ ወደ ውጭ ሲልክ የጉምሩክ ዲክላራሲዮን ለመሙላት አይገደድም ለሚለው የአዋጁ ድንጋጌ፣ የአዋጁ አንቀጽ ቋሚ ኮሚቴው ህጋዊነቱን እንዴት መቆጣጠር ይቻላል ሲል ጥያቄ አቅርቦ ነበረ። ለዚህ ጥያቄ የባንኩ ገዢ የሆኑት አቶ ማሞ ምህረቱ በሰጡት ምላሽ ባንኩ በንግድ ስራ የተሰማራ ተቋም ባለመሆኑ በየጊዜው ከውጭ በማስገባት በጉምሩክ ስርዓት የሚያልፍ ዕቃ የለውም ብለዋል። ባንኩ በዋነኝነት ከውጭ የሚያስገባው ነገር አለ ከተባለ ሁላችንም የምንጠቀምበት ገንዘብ ነው። እንደሚታወቀው እስካሁን ባለው ሁኔታ ገንዘብ የሚታተመው ከኢትዮጵያ ውጭ ነው፣ አገር ውስጥ አይታተምም። ምናልባት ባንኩ አሁን በተለያዩ የአገሪቱ ክፍሎች ለሚያስገነባቸው አራት ቅርንጫፍ ህንፃዎች የሚውል ዕቃ ከሆነ እንደ ማንኛውም አካል የሚከፈለውን ከፍለን እናስገባለን ሲሉ አስረድተዋል። አሰራሩ ከብሔራዊ ባንክ ቁልፍ ተግባር ጋር የተገናኘ ገንዘብ የማተምና የማሰራጨት ኃላፊነቱን የሚወጣበት በኢትዮጵያም ሆነ በሌሎች ሀገሮች ከዚህ በፊት ሲሰራበት የቆየ መሆኑንና የጉምሩክ clearance የማያስፈልገው ምስጢራዊ ስራ መሆኑን ነው የባንኩ ዋና ገዢ ያስረዱት። ክቡራትና ክቡራን የፕሮግራም ተከታታዮች፣ እነዚህ ወሳኝ ሀገራዊ ፋይዳ ያላቸውን ሁለት መረጃዎች ለእናንተ አቀረብኩላችሁ። በተለይም በመጀመሪያው መረጃ ላይ ያላችሁን ሀሳብና አስተያየት አካፍሉኝ፣ ተወያዩበት። እንደዚሁም ለቻናሉ አዲስ የሆናችሁ ፕሮግራም ተከታታዮች ይህ ቻናል እንዳያመልጣችሁ ቻናሉ subscribe አድርጉ። ለብዙዎች እንዲደርስ ይህንን ቪዲዮ ደግሞ like ማድረግ እንዳትረሱ። አብራችሁ ስለነበራችሁና እነዚህ መረጃዎች ስለሰማችሁ ደስ ብሎኛል። መልካም ቀን፣ መልካም ጊዜ እንዲሆንላችሁ እመኛለሁ።